እስኪ ሁላችንም እጃችንን እናውጣና ትምህርተ መስቀል ሰርተን ፊታችንን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እናመሰግነው ዘንድ፣ ስሙን እንቀድስ ክብሩንም እንወርስ ዘንድ እኛን ለፈጠረ ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ሰላም መምህር ክብሩ አርገው የአንቀጸ ብርሃን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡራን አበው መነኮሳት፣ የተከበራችሁ አባቶቻችን፣ እናቶቻችን፣ እህቶቻችንና ወንድሞቻችን፣ የእግዚአብሔርን ጥሪ አክብራችሁ ቃሉን ተርባችሁ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የቅዱስ ገብርኤል ወዳጆች፣ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከልዩ ልዩ መከራና ከልዩ ልዩ ፈተና ጠብቆ፣ መከራውንና ፈተናውን አርቆ በዚህ ሁኔታ በዚህ ቦታ ተገኝተን መድኃኒት የሆነው ቅዱስ ቃሉን እንድንማር ድምፁን እንድንሰማ የፈቀደልን፣ ቦታውንና ሁኔታውን ያዘጋጀ የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ኢትትመዋዕ ለዝሉፉ ለዘላለም፣ ትመውዕ ለዝሉፉ፣ ለዘላለም ታሸንፋለች ወይም ሁልጊዜ ታሸንፋለች በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ሁልጊዜ ታሸንፋለች የትምህርታችን ርዕስ የሚሆነው ይህ ነው። ቃሉን የምናገኘው በመጽሐፈ ዕዝራ፣ ካልዕ ዕዝራ ምዕራፍ 4 ቁጥር 38 ላይ ነው። ሁልጊዜ ታሸንፋለች። መቼም ሁልጊዜ ማሸነፍ አይኖርም፣ አይገኝም። ሰው ኃያል ነው። ከሰው የበለጠ ታላቅ ፍጥረት የለም። ግን የሚያሸንፍበት ጊዜ አለ፣ የሚሸነፍበት ጊዜ አለ። የሚበረታበት ጊዜ አለ፣ የሚደክምበት ጊዜ አለ። የሚሰማበት ጊዜ አለ፣ ተሰሚነቱን ደግሞ የሚያጣበት ጊዜ አለ። የሚታፈርበት ጊዜ አለ፣ የሚዋረድበትም ጊዜ አለ። የመጽሐፍ ቅዱስ ግን የሚነግረን ሁልጊዜ ታሸንፋለች ይላል። እሷ ማናት? እስኪ ንገሩኝ። እኔም እንደ ትናንቱ ልጠይቃችሁና ሁልጊዜ የምታሸንፍ ማናት? እውነት ናት አይደል? እውነት በውሸት አትሸነፍም እንዴ? ትመነምናለች እንጂ አትሸነፍም ወይም አትበጠስም ወይም አትጠፋም። መልካም። እሷ ናት፣ እውነት ናት። ብዙ አሸናፊዎች አሉ፣ በዘመን ይሸነፋሉ። ብዙ ድል የሚያደርጉ ሰዎች አሉ፣ በዘመን ድል ይነሳሉ። ብዙ ነገሮች በሰዓታቸው በጊዜያቸው የሚፈሩ የሚታፈሩ ይሆናሉ። ግን ዘመን ሲጥላቸው፣ ዘመን ሲያዋርዳቸው ደግሞ እነሱም ያፍራሉ፣ ይዋረዳሉ። ለዘላለም የማትሸነፍ እውነት ናት። እውነት ደግሞ ራሱ እግዚአብሔር ነው። ስለዚህ ሁልጊዜ ታሸንፋለች በሚል የትምህርት ርዕስ ነው የምንማማረው። እንግዲህ እንደሱ ከሆነ በትምህርቱም ተግባብተናል ይመስለኛል። በዚህ መካከል በምሳሌ የቀረቡ አራት ነገሮች አሉ። ታላቁ ሰው ወገኖቹ በመከራ ከወደቁ በኋላ ከመከራ ያወጣቸው፣ በቃሉ አነጋገር የንጉሡን ልቡና ስቦ የሚፈልገውን ነገር ሁሉ ለማግኘት የበቃ፣ በአነጋገር ጥበብ ንጉሥን ሳይቀር መያዝ የሚችል ታላቅ ሰው በዚህ የመጽሐፍ ቅዱስ ክፍል እንዳለ ያስረዳናል። ይህ የመጽሐፍ ቅዱስ ክፍል ከምዕራፍ 3 ጀምረን ስንመለከተው በዚያ ዘመን ንጉሥ የነበረው የፋርስ ንጉሥ ዳርዮስ የሚባል ንጉሥ ነበረ ይላል። ዳርዮስ እንግዲህ ከናቡከደነጾር ዮርማሮዴቅ፣ ከዮርማሮዴቅ ብልጣሶር፣ ከብልጣሶር ደግሞ ቂሮስ፣ ከቂሮስ በኋላ ዳርዮስ የተባለ የፋርስ ንጉሥ የነበረበት ሰዓት ነው። እስራኤላውያን ለ76 ዓመታት በእነዚህ አምስቱ ነገሥታት ተገዝተዋል። ለ76 ዓመት ተማርከው ሂደው በናቡከደነጾር፣ በዮርማሮዴቅ፣ በብልጣሶር፣ በቂሮስና በዳርዮስ ለብዙ ዘመናት ለ76 ዓመታት ተገዝተው አገራቸውን ረስተው በባዕድ አገር ወድቀው ይኖሩ በነበረበት ጊዜ የተነሳ ንጉሥ ነው ይሄ ንጉሥ። ስለዚህ ይህ ንጉሥ ታላቅ ንጉሥ ስለነበረ በፋርስና በሜዶን ላሉ ከህንድ ጀምሮ እስከ ኢትዮጵያ ላሉት 27 ሀገራት ግብዣ አደረገ፣ በዓል አደረገ ይላል። በዚያ በዓል ላይ መኳንንቱ፣ ነገስታቱ፣ መሳፍንቱ በሙሉ በልተው ጠገቡ፣ ጠጥተውም እረኩ። ሁሉም በልተው ከጠገቡ፣ ጠጥተው ከረኩ በኋላ፣ ከዘፈኑ፣ ከተደሰቱ፣ ካጨበጨቡ በኋላ ወደየቤታቸው ሲሄዱ ንጉሡን የሚጠብቁ፣ ሲበላ የማይበሉ፣ ሲጠጣ የማይጠጡ፣ እንደሌላው አእምሯቸውን የማይስቱ፣ ንጉሡን የሚንከባከቡ፣ በንጉሡ ቤት የሚኖሩ ግን የሚራቡ ሶስት ሰዎች እንዳሉ ይናገራል። የጠጣ ሰው እንዲህ አይነቱን ምሳሌ አይጽፈውም። የበላ ሰውም እንዲህ አይነቱን ሐሳብ አያፈልቀውም። ሰው ሆዱ እስከሚሞላ ከበላ፣ አይምሮው እስከሚዝል ከጠጣ አይደለም ንጉሥ የሚሰማው ሰው የሚያዳምጠው የሰውን አእምሮ የሚቆጣጠር ልዩ ሐሳብ ማፍለቅ ይቅርና የተወለደበትን ያደገበትን ቋንቋ እንኳን በአግባቡ አስተካክሎ መናገር ያቅተዋል። ስለዚህ በዚህ ግብዣ ላይ እንዲህ አይነቱ ግብዣ ሲያልፍ እነዚህ ሶስቱ ሰዎች ከምግቡም አልነበሩበትም፣ ከመጠጡም አልነበሩበትም ማለት ነው። በቤተ መንግስት የሚኖሩ ሰዎች ብዙ ጊዜ ይቸገራሉ። ቤተ መንግስት ነው የሚኖሩት፣ ግን የንጉሱን ሐሳብ ሲፈጽሙ ነው የሚኖሩት። ለምን ከተባለ አንድ ቀን እንኳን ስህተት ከገጠማቸው ችግር ውስጥ ይገባሉ። ስለዚህ መብላት እየፈለጉ ከምግብ ተከልክለው፣ መጠጣት እየፈለጉ ከመጠጥ ተከልክለው፣ ማውራት እየፈለጉ ከወሬ ተከልክለው፣ መዝናናት እየፈለጉ ከመዝናናት ከጨዋታ ተከልክለው፣ ቁም ነገሩን ብቻ ይዘው በተፈለጉት ሰዓት በተጠሩበት ሰዓት ተግተው ነቅተው ንጉሱን ለማስደሰት ብቻ ይሰራሉ። ለምን? ከንጉሱ አንድነት እንዳይለዩ ነው። የክርስትና ሕይወትም እንደዚያ ነው። ለዚያ ነው አብዝተን ሳንበላ አብዝተን ሳንጠጣ ለቁመተ ሥጋ ያክል ብቻ እየበላን ከንጉሱ ሐሳብ እንዳንወጣ፣ የንጉሱን ሐሳብ እንዳንዘነጋ፣ መብል መጠጥ ዓለማዊነትን አለማምዶን መንፈሳዊነትን እንዳያስረሳን፣ ከንጉሱ እንዳይለየን ንጉሳችን አምላካችን እግዚአብሔር በጾምና በጸሎት በትጋት እንድንኖር ያዘዘን። የሰው ልጅ ያለ ልክ ከበላና ከጠጣ ራሱን ስቶ ሰውነቱንም ዘንግቶ ላልተገባ ለክፉ መንፈስ ተላልፎ ስለሚሰጥ አምላካችን እግዚአብሔርም በዚህ መንገድ እንድንኖር ያዘናል። እና እነዚህ ሶስት ሰዎች ያ ሁሉ ነገር ሲያልፍ ሁሉም በልተው ጠገቡ፣ ጠጥተው እረኩ።
ዘፈኑ፣ ዘመሩ፣ አጨበጨቡ፣ ወደ ቤታቸው ሄዱ። ንጉሡም ከእነሱ ጋር ደስተኛ ስለነበረ በልቶ ጠጥቶ ወደ እልፍኙ ገብቶ ተኛ። ሦስቱ ግን የንጉሡ ራስ ጠባቂዎች ስለነበሩ ንጉሡን ይጠብቁ ነበር ይላል። አሁን አንድ ነገር አሰቡ። አሁን ሰዎች በመብል በመጠጥ ተደስተዋል፣ ተዝናንተዋል፣ ደስ ብሏቸው ሂዷል። እኛ ደግሞ ንጉሡን የሚያስደስት ሐሳብ እናቅርብና በንጉሡ ዘንድ እንሸለም አሉ። ጥሩ ሐሳብ ነው አይደል? ሦስቱም ሰዎች ንጉሡን ሊያስደስት የሚችል፣ የንጉሡን ሐሳብ የሚገዛ፣ ንጉሡ ሐሳባችን ተቀብሎት በንጉሡ ዘንድ አዎንታ አግኝቶ የሚያሸልም፣ የጠየቅነውን ሁሉ ሊያሰጠን የሚችል፣ የንጉሡን አእምሮ የሚቆጣጠር፣ ከንጉሡ አእምሮና አስተሳሰብ በላይ የሆነ ሶስት ሐሳቦችን እናቀርባለን። እያንዳንዱ ሰው አንዳንድ ሐሳብ ያቀርባል። ከዚያ በኋላ ያንን ለንጉሡ እናሳየዋለን። ንጉሡ ይሸልማል። በንጉሡ በወርቅ ወንበር ያስቀምጠዋል። የወርቅ ማርዳ ያስርለታል። ነጭ ሐር ያለብሰዋል። ንጉሡ ሁሉን ነገር ያደርግለታል። የንጉሡ ዘመድም ይሆናል። ይህን ያቀረበ ብለው ሦስቱም ሐሳባቸውን ጻፉ። የመጀመሪያው ሐሳብ የጻፈው ሰው በዚህ ዓለም የሚያሸንፍ ማን ነው? ስለ መሸነፍና ስለ ማሸነፍ ነው እነዚህ ሰዎች እየጻፉ ያሉ። ማን ነው በዚህ ዓለም የሚያሸንፈው ብሎ ዓለምን ሲያጠና ዓለምን በሙሉ የሚያሸንፈው ወይን እንደሆነ ለአእምሮው ነገረው ወይም አእምሮው ተረዳ። ወይን ከባድ ነው። ዓለምን የሚያሸንፈው፣ ሁሉን አእምሮውን የሚያስተው፣ ማንነቱን የሚያሳጠው፣ ራሱን የሚያስረሳው፣ ክብሩን የሚያስጥለው ወይን ነው። ስለዚህ በዓለም ያለው በሙሉ አሸናፊ ወይን ስለሆነ ወይን የሁሉ አሸናፊ ነው ብዬ ልጻፍ ብሎ ወይን ያሸንፋል አለ። ሁለተኛው ጸሐፊ ደግሞ የለም፣ ወይን አይደለም አሸናፊ፣ ምክንያቱም የየራሳቸው ነው የሚጽፉ። ሁለተኛው ጸሐፊ ደግሞ ሲያጠና በዚህ ዓለም ለንጉሥ ሁሉ የተሸነፈ ነው። ንጉሥ የማይገዛው፣ ንጉሥ የማያዘው ሰው የለም። ራስህን አጥፋ ቢለው ራሱን ያጠፋል። ወንድምህን አጥፋ ቢለው ወንድሙን ያጠፋል። ልጅህን ግደል ቢለው ይገላል። ሚስትህን ግደል ቢለው ይገላል። ለንጉሥ ቃል የማይታዘዝ፣ ለንጉሥ ቃል የማይገዛ የለም። ስለዚህ በዓለም አሸናፊውና ገዢው ንጉሥ ነው። ንጉሥ ያሸንፋል ብሎ ጻፈ ይላል። ሶስተኛው ደግሞ ሁለት ነገሮችን አቀረበ። የመጀመሪያው ሴቶች ያሸንፋሉ አለ። ኃይለኞች ናችሁ ማለት ነው። ሁለተኛ እውነት ታሸንፋለች አለ። ሴቶች ያሸንፋሉ ያለው እንዲህ ብሎ ይገልጻል። ሴቶች ያሸንፋሉ ያለው የመጨረሻውን እድል ያገኘውና ድል ያደረገው ወገኖችንም ከመከራ ነፃ ያወጣው ሰው ነው። ሴቶች ያሸንፋሉ ሲል ምክንያቱን አቀረበ። ወይን እውነት ነው፣ ያሰክራል፣ የሰውን ሐሳብ ይወስዳል። ግን ወይንን የሚተክሉትን፣ ወይንን የሚያስገኙትን የምትወልድ ሴት ናት። ስለዚህ ሴቶች ያሸንፋሉ። ንጉሥንም የሚወልዱ ሴቶች ናቸው። ሴቶች ያሸንፋሉ። ሌላው ቀርቶ ንጉሡን ሳይቀር የምታሸንፈው ሴት ናት። ለሴት ያልተንበረከከ፣ ለሴት ያልታዘዘ ሰው የለም። ሴት ሕሊናውን ያልገዛው፣ ለሴት ያልተንበረከከ ሰው የለም። ሰው በዓለም ወርቅ ብር ይይዛል። የደከመበትን ለ20 ዓመት ለ30 ዓመት የደከመበትን ወርቅ ትቶ መልከ መልካም ሴት ሲያይ ያንን ረስቶ እሷን ይመለከታል።
ዓይን ዓይኗንም ያያታል። ያለውን ሁሉ አስረክቦ ከእሷ ጋር መኖር ይፈልጋል። የወለዱትንና ያሳደጉትን አባቱንና እናቱን ትቶ ሚስቱን ይከተላል። ስለዚህ ሴት ሁሉን ታሸንፋለች አለና እንዲያውም ምን አለ? ንጉሱ ራሱ ከንጉሱ የሚቀርብ የለም። አይደለም መቅረብ በአካባቢው ሊቀርብ የሚችል የለም። ንጉሱን የሚያይ የለም። ግን የንጉሱ ሚስት ከራሱ ዘውዱን አንስታ ትለብሰዋለች። በግራ እጇ በጥፊ ትመታዋለች። ቀና ብሎ ያያታል። ብትስቅ ትስቃለች፣ ብትስቅ ይስቃል፣ ብታዝን ደግሞ ዝም ይላል። ሊያታልላት ያባብላታል። ስለዚህ ንጉሱን ሳይቀር ሴት ታሸንፋለችና ሴት አሸናፊ ናት አለ። እውነት ነው አይደል? እናንተ ካላችሁ የማታሸንፉት ሰው የለም። እውነት እኮ ነው። ሴቶች ብርቱዎች ናቸው፣ ማሸነፍ ይችላሉ። በመጨረሻ ዓለምን ቀጥቅጦ የገዛውን በዓለም ላይ የሰለጠነውን ያሸነፈችው አንዲት ሴት ናት። ዓለምን የተቆጣጠረውን ያሸነፈች አንዲት ሴት ናት። ስለዚህ ሴቶች አሸናፊዎች እንደሆኑ ይናገራል ማለት ነው። እና ይህ ሶስቱ የመጨረሻ ደግሞ እውነት ታሸንፋለች ብሎ የጻፈው ነው። እውነት ታሸንፋለች። ሴቶችም የሚሸነፉበት ጊዜ አለ፣ ወይንም የሚያልፍበት ጊዜ አለ፣ ንጉስም የሚያልፍበት ጊዜ አለ አይደል? የሚሸነፍበት ጊዜ እጁን እግሩን ታስሮ ሲፈሩት በነበሩት እጅ ወድቆ የሚገረፍበት፣ የሚገደልበት፣ የሚታሰርበት፣ የሚጎሰቁልበት ጊዜና ሰዓት አለ። ከዚህ ሁሉ አሸናፊዋ እውነት ናት። እውነት ሁልጊዜ ታሸንፋለች ብሎ ጻፈ። ሴትና እውነት ያሸንፋሉ ብሎ የጻፈው የመጨረሻው ሰው ነው። ስለዚህ እውነት ታሸንፋለች ነው የትምህርታችን ርዕስ። ይህንን ጽፈው ከንጉሱ መከዳ በታች አስቀመጡት ይላል። መከዳ ማለት በድሮ ቋንቋ ነው። በእኛ አነጋገር ካልጋው ወይም ከዙፋኑ በታች ማለት ነው። ንጉሱ እንቅልፉን ጨርሶ ሲነሳ ያን ነገር አየው ወይም አቀረቡለት፣ አነበበው። ይህን የጻፉ ሰዎች ይቅረቡና በሕዝቡ መካከል ሐሳባቸውን ያብራሩ ተባለ። መጀመሪያ ወይን ያሸንፋል ብሎ የተናገረው ሰው ይምጣና የወይንን አሸናፊነት ያብራራ ብሎ ንጉሱ አዘዘ። ወይን ያሸንፋል ያለው ሰው ቀረበና በሕዝቡ መካከል እንዲህ አለ፣ እናንተ ሰዎች ወይን ያልገዛው ማን አለ? ወይን የብዙ ሰዎችን አእምሮ አስቷል። ወይን ሀብታምና ድሃውን አንድ ያደርጋል። ሰው ወይን በጠጣ ጊዜ ድሃው ሀብታም ይሆናል፣ ሀብታሙ ድሃ ይሆናል። ሰራተኛውንና አሰሪውን አንድ ያደርጋል። ሁሉንም ስቶ ሁሉንም ረስቶ ይደሰታል። ሰው ወይን በጠጣ ጊዜ የሌለውን ሀብታም ይሆናል፣ ያልነገሰውን ንጉሥ ይሆናል። የሌለውን እንዳለው አድርጎ ያሳየዋል። ስለዚህ ወይን ሁሉንም ያሸንፋል፣ የሁሉንም አእምሮ ይገዛል። ንጉሱም ንግስናውን ትቶ አእምሮውን ያጣል። ሌላውም ታላቅነቱን ረስቶ አእምሮውን ያጣል። በወይን ያልተሸነፈ፣ ወይን ያላጠቃው፣ ወይን ከወንድሙ ጋር ያላጣለውና ራሱን ያላሳጣው ማን አለ? ስለዚህ ከሁሉም ወይን አሸናፊ ነው አለ። የተወሰነ እውነት አለው። ግን ወይንን የሚያሸንፉት ሰዎች አሉ። ለመጠጥ የማይገዙ ሰዎች አሉ። ወይን ገዳይ እንደሆነ አውቀው ከፊታቸው የማያደርሱ ሰዎች አሉ። ወይን ቢጠጡ እንደሚረክሱ ራሳቸውን እንደሚያጡ አውቀው አንደርስም ብለው ራሳቸውን ጠብቀው የሚኖሩ ሰዎች አሉ። መጠጣት እየፈለጉ፣ መደሰት እየፈለጉ፣ መጫወት እየፈለጉ ግን ብንጠጣ ራሳችንን እንስታለን፣ ራሳችንም ሀገራችንም ሃይማኖታችንም ቤተክርስቲያናችንም እናዋርዳለን ብለው መጠጣት የሚኖሩ ሰዎች አሉ። ስለዚህ ወይን ይሸነፋል ማለት ነው። ከእኛ መካከልም አለ አይደል? አልጠጣም፣ እሱን አልፈልገውም የሚል። ስለዚህ ወይን በተወሰኑ ሰዎች ይሸነፋል፣ የተወሰኑ ሰዎችን ያሸንፋል። ግን ሕዝቡም ንጉሱም ሰሙና ሐሳቡ ጥሩ ነው አሉ። እስኪ ደግሞ ሁለተኛው ይቀጥል ተባለ። ሁለተኛው ጸሐፊ ንጉሥ ያሸንፋል የሚል ነው። እውነት ነው፣ ንጉሥ አሸናፊ ነው። ሲያብራራም እንዲህ አለ፣ እናንተ ሰዎች ከሁሉም ንጉሥ ያሸንፋል። ለንጉሥ የማይገዛ የለም። በዓለም ያሉትን ሁሉ ንጉሥ ይገዛል። ሰው ታላቅ ነው፣ በዓለም ያለውን ይገዛል። ሰውን የሚገዛው ንጉሥ ነው። ንጉሥ ግደሉ ቢል ይገላል፣ አድኑ ቢል ያድናል። ወንድምህን ግደል ቢለው ወንድሙን ይገላል። ግንቡን አፍርስ ቢለው ያፈርሳል። ግንቡን ስራ ቢለው ይሰራል። አጥሩን ስበር ቢለው ይሰብራል። አጥሩን ደግሞ ገንባ ቢለው ይገነባል። ንቀል ቢለው ይነቅላል። ትከል ቢለውም ይተክላል። ለንጉሥ ቃል የማይታዘዝ የለም። ሰራዊቱ ማርከው ያመጡትን እነሱ ደማቸውን አፍሰው ቆስለው ሙተው ያመጡትን ምርኮውን ለንጉሱ ያስረክባሉ። ገበሬዎች አርሰው ያመረቱትን ግብር ለው ያስገብራሉ። እሱ አንድ ነው፣ ግን ሁሉንም እሱ ይገዛቸዋል። እሱ ተኝቶ ሰራተኞቹ ለደቂቃ እንኳ ሳያንቀላፉ ሲጠብቁት ያድራሉ። ችግር እንኳ ቢኖርባቸው ለደቂቃ እንኳ ከቦታው አይለዩም። ስለዚህ ከንጉሥ የበለጠ ማን አለ? ንጉሥ ያሸንፋል ብሎ አብራራ። ስለ ንጉሱ ተናገረ። መልካም ነው አለ ንጉሱ ሰማ። ግን የበለጠ ሊኖር ስለሚችል ሶስተኛው ደግሞ አብራራ ተባለ። ሶስተኛው ሴቶች ያሸንፋሉ፣ ሴቶች ያሸንፋሉ አለ። እሺ እንዴት ነው የሚያሸንፉ? አብራራ ተባለ። ንጉሥን የምትወልደው ሴት ናት። ንጉሥ በሴት ይሸነፋል። ለሴት ያልተገዛ፣ ለሴት ያልታዘዘ፣ ለሴት ያልሳቀ፣ ለሴት ያልተንበረከከ የለም። እንዲያው ሌላውን እንተወውና ክቡርነቶ እርስዎ የሰው ባለቤት ዘውዱን ከእርስዎ ራስ አውርዳ ዘውዱን በራሷ ላይ ጭና በግራ እጅዎት ብትመታዎት እየሳቁ ያታልሏታል እንጂ ምን ይሏታል? እሷ ብትቆጣ እንኳን ቁጣዋን ለማለዘብ ያታልሏታል። ከዚህ የበለጠ ማሸነፍ፣ ከዚህስ የበለጠ መሸነፍ ምን አለ ብሎ ሲናገር ንጉሡና መኳንንቱ እርስ በርሳቸው ተያዩ ይላል። ይሄ ትክክለኛ ነው ማለቱ ነው ንጉሡ። እውነት ነው። ማንም የማይደፍረኝን ሚስቴ ትናገረኛለች። ሴት የማያሸንፈው የለም። ልክ ነው። ከንጉሱ የሚደርስ የለም። ሁሉም ያፍረዋል፣ ሁሉም ያከብረዋል። እውነት ነው ብለው ነገስታቱና ማነው ንጉሱና መሳፍንቱ ተወያዩ ይላል። አፄ ቴዎድሮስ አንድ ነገር ተናግረዋል። በዚህ ላይ ሁልጊዜ ሲነገር ይኖራል። አፄ ቴዎድሮስ እንደምታውቋቸው ኮስታራ ናቸው። አይደለም ከፊታቸው ሰው ሊደርስ ይቅርና በማየት ብቻ ገደል የሚያገቡ ሰው እንደሆኑ ይነገርላቸዋል። እይታቸውም ሲታይ ፎቶአቸውን ስናይ እንደዚያ ነው የሚያሳየውና ታማኙ ጄኔራላቸው ገብርዬ በመካከላቸው ቆሞ እያለ ንግስቲቱ ስታጓጥታቸው፣ ስትሰድባቸው፣ ስታጣጥላቸው አየ። ገብርዬ ቴዎድሮስን እንደ ነፍሱ ስለሚወዳቸው እንዴ ጃንሆይንማ ጌታዬንማ እንዴት እንዲህ ትናገሪያለሽ ብሎ ሲያፋጥጥ፣ ተው ገብርዬ፣ ምንድን ነው ያለው? ስለዚህ ሴቶች እንደዚያ ናቸው ማለት ነው። ተው አንተ ብታውቀኝ ታጥቄ፣ እሷ ብታውቀኝ ግን ስለዚህ ተው፣ ከእሷ ጋር ንግግር አያስፈልግም። በእሷ አትምጣብኝ፣ እሷ ሕይወቴ ናት። ስለዚህ አንተን ማከብር በሌላ ነው እንጂ በሚስቴ እንዳትመጣ፣ የፈለገችውን ትናገር፣ አካሏ ነኝ ብሎ እንደፈቀደለት ታሪክ ይነገራል። እና ሴቶች ያሸንፋሉ፣ የመጨረሻው ወይን ያሸንፋል ነው። ሴቶች የሚሸነፉበት ጊዜ አለ። የሚያሸንፉ በጊዜያቸው ነው አይደል? ጊዜ ካለፈ በኋላ እንኳን ማሸነፍ ማን ይመለከታል? ይሰማል። እናንተ የምታሸንፉበት የራሳችሁ ጊዜ አለ። ወጣትነት፣ ውበት፣ እታይ ይታይ ማለት ዓይን የሚያርፍበት ውበት ሲኖር፣ ዓይን የሚያርፍበት ገላ ሲኖር፣ በወጣትነት በምትሽቀረቀሩበት ጊዜ ያን ጊዜ የሰውን ልቡና ታሸንፋላችሁ፣ ትስባላችሁ። ከጊዜ በኋላ ግን ትሸነፋላችሁ። ቢፈለግ እንኳ የተፈለገው ላይገኝ ላይመጣ ይችላል። የተፈለጉ ሰዎች፣ የተለመኑ ሰዎች፣ ብዙ መጣያ የተጣለላቸው ሰዎች፣ ብዙ ማቆላመጫ የቀረበላቸው ሰዎች ጊዜያቸውን ሳያውቁ ሁልጊዜም የምንለመን መስሏቸው፣ ሁልጊዜም ያን ድል ይገጥመናል መስሏቸው ለተወሰነ ጊዜ ያንን ድል ካሳለፉት በኋላ ቢለምኑ እንኳ እድሉ ላይገኝ ይችላል። በዚያውም ይህንን እንማርበት፣ መፈለግና አለመፈለግ እንዳለ፣ መወደድና አለመወደድ እንዳለ፣ ጊዜን ማወቅ ጊዜን መረዳት ጠቃሚ እንደሆነ በመጽሐፍ ቅዱስ ያሳየናል ማለት ነው። እና አሁን ሴቶችም ይሸነፋሉ ማለት ነው። እንደዚህ ከሆነ የሚሸነፉበት ጊዜ አለ። ያ ልሙትልሽ አላት፣ ወርቅ የጣለላት፣ ብር የጣለላት፣ ከሱ በላይ የወደዳት፣ ከዚህ በኋላ አልለይሽም ያላት ያ ሰው ከጊዜ በኋላ ውጭልኝ ብሎ ያባርራታል። አልፈልግሽም ይላታል። ከአንቺ ጋር መኖር ሰልችቶኛል ይላታል። አንቺን ማየት ሰልችቶኛል፣ ላይሽ አልፈልግም፣ እንዲያውም አንቺን ያገኘሁበት ቀን የተረገመ ይሁን ብሎ ቀኑን ሳይቀር ይረግማል። ስለዚህ የምንሰለችበት ጊዜ አለ ማለት ነው። ንጉሥም የሚሸነፍበት ጊዜ አለ። ያ ዓለምን ያሸብር የነበረው፣ ዓለምን ያስደንቅ የነበረው፣ ዓለምን ያስፈራ የነበረው ንጉሥ ዘመኑ አልፎበት፣ ክብሩ ተወስዶበት፣ እግዚአብሔር ክብሩን አንስቶበት ዘበኛው አስሮ እየገረፈ እየደበደበ አካሉን ሰውነቱን እየቆራረጠ መከራ ያደርስበታል፣ እንዲጨነቅ ያደርገዋል። ወይንም የሚያልፍበት ጊዜ አለ። ወይን ለተወሰነ ሰዓት ነው የሰውን አእምሮ መቆጣጠር የሚችለው። ከተወሰነ ሰዓት በኋላ የለም። አድራሻውና ፍለጋው አይታወቅም። ለዘላለም የማይሸነፈውና የሚኖረው እውነት ነው። ስለዚህ እውነት የተባለው እግዚአብሔር ነው ማለት ነው። እውነት ነው። በሴቶች የተሸነፉ ብዙዎች ናቸው። እነ ሶምሶንን ያክል የእግዚአብሔር ጸጋ የተገለጸባቸው ዓለምን ያስደመመ ኃይልና ብርታት የነበራቸው ሰዎች ክብራቸውን ያጡ በሴት ነው። የተዋረዱት በሴት ነው። ዓይናቸውን ያጡት በሴት ነው። ኃይላቸውን ያጡት በሴት ነው። ከእግዚአብሔር የተለዩት በሴት ነው። ሴቶች አታለው ብዙዎችን ገድለዋቸዋል። ክብራቸውን አሳጥተዋቸዋል። ወንድነታቸውን ያጡ የተዋረዱ ብዙ ሰዎች ናቸው። ግን ሴቶችም ከጊዜ በኋላ ያ ማታለላቸው፣ ያ ውበታቸው፣ ያ ኃያልነታቸው፣ ያ ብርታታቸው፣ ያ የሰውን ልቡና የሚያቀልጥ ውበታቸው ይጠፋል፣ ይለወጣል፣ ይቀየራል። ዮዲት የተባለችው እናት በውበቷ ኃይለኛውን ድል አድርገዋለች፣ ወገኖቿን ነፃ አውጥታለች። እንደዚያ ብንጠቀምበት በውበታችን በጣም ጥሩ ነው። በእርግጥ አሁን ያለነው የሰከን የበረርን ራሳችን ያወቅን እግዚአብሔርን እየፈለግን ያለን ሰዎች ነን። በተለይ ለወጣቱ ይሄ ይጠቅም ነበረ። እንደ ዮዲት በውበቷ ወገኖቿን ከመከራ የምታወጣ ሴት ታስፈልጋለች። ባነጋገሯ፣ ባለባበሷ፣ በጭምትነቷ፣ በውበቷ የተጨነቁ የተቸገሩ ወገኖቿን ማውጣት የምትችል ሴት ታስፈልጋለች። ዮዲት ወገኖቿ እስራኤላውያን ውሃ ተከልክሎባቸው ይላል። ጠላት ክፉ ነው። በረሃ ተራራ ላይ ሲሰፍሩ አይ ለእኛ የማይገብሩት ለእኛ የማይገዙት ውሃ ስላገኙ ነው። ስለዚህ ውሃ የሚቀዱበትን ምንጩን ያዙት፣ ድፈኑት፣ የሚጠጡት ሲያጡ ሀገራቸውንም ራሳቸውንም ያስረክባሉ ብሎ ሆሎፎርኒስ የተባለው ጠላት በእስራኤላውያን ላይ የተነሳባቸው። ይህን ሲሰሙ እስራኤላውያን ከዚህ በኋላ ሕይወት ስለሌለን ሀገራችንን እናስረክባለን አሉ። መጽሐፈ ዮዲትን እንመልከት። ይህን ስትሰማ ዮዲት እንዴት የእግዚአብሔር ክብር ከእስራኤላውያን ላይ ተወሰደ? እስራኤላውያን ኃይል አጥተው ፈርተው እንዴት ሀገራቸውን ለአሕዛብ አሳልፈው ይሰጣሉ? ስለዚህ በውበቴ አገሬንና ወገኔን ነፃ ማውጣት አለብኝ አለች እና ባሏ ሙቶ ለ3 ዓመት ከ4 ወር በንጽህና ራሷን ጠብቃ እየኖረች እያለች ያን ነገር ስትሰማ ቀድማ ሄደችና ወደ ሆሎፎርኒስ እኔ ከእስራኤል ወገን የመጣው ሰው ነኝ፣ እስራኤላውያን በደረሰባቸው ችግር ሀገራቸውን ሊያስረክቡ ስለሆነ እኔም ወደ አንተ መጥቼ ቀድሜ ነፃ እንደወጣና ያንተ ተገዥ እንደሆን ሐሳቤን ቃሌን ለመስጠት ነው የመጣሁት አለችው። ሆሎፎርኒስ የተባለው ንጉሥ ወይም መስፍን ሲያያት በውበቷ ተማረከ። እንዳንቺ ያለ ሰውማ እንኳን አንቺ መተሽ እኛ መተን ምንወስድሽ ነበር፣ ምንም ችግር የለም፣ እንኳን ቀድመሽ መጣሽ። በትክክል እስራኤላውያን ከጊዜ በኋላ እጃቸውን ይሰጣሉ፣ ሀገራቸውንም ያስረክባሉ። አንቺ ግን ቀድመሽ ስለመጣሽ ከነገሥታቱ እንዳንዱ አደርግሻለሁ፣ ችግር የለም ተብላ ወደ ቤተ መንግስቱ ገባች። ግን እንዲህ አለች፣ በጌታዬ በንጉሱ ዘንድ ባለሟልነትንና ፈቃድን ካገኘው ይሄ ያልኩት ነገር እንዲሳካ እስራኤላውያን ለአንተ እጃቸውን እንዲሰጡ ሀገራቸውንም እንዲያስረክቡ እንደኔ እንዲሆኑ እንዳይቀሩ እጸልይልህ ዘንድ እየወጣሁ እየገባሁ የምጸልይበት ጊዜ ፍቀድልኝ፣ ስጠኝ። በምወጣና በምገባ ጊዜ ዘበኞቹ እንዳይከለክሉኝ አድርግ፣ ፍቀድልኝ አለችው። እሱ ልቡ ቀልጦ የነበረ በዮዲት ውበት ስለነበረ ወደፊት የምታመጣበትን ችግርና መከራ ስላልተረዳ እሷን ስለወደደ ብቻ በፈለገችው ሰዓት ወጥታ በፈለገችው ሰዓት ትግባ፣ በየትኛውም ሰዓት ብትመጣ ዘበኛው በር እንዳይዘጋባት እንዳይከለክላት፣ በየት ገባሽ በወዴት ወጣሽ የሚላትም እንዳይኖር ፈቅጃለሁ አለ። ለ3 ቀን እየጾመች እየጸለየች ሌሊት ሌሊት ባሕር እየሄደች እየተጠመቀች እግዚአብሔርም በጸሎት ከጠየቀች በኋላ በሦስተኛው ቀን እንዴት ድል እንደምታደርገው እግዚአብሔር ገለጸላትና አሁን ወደ ጌታዬ ወደ ንጉሱ ቤት ገብቼ ከንጉሱ ጋር መጫወት እፈልጋለሁ ብላ መልእክት አስላከች። ንጉሱ ተደሰተ፣ ምግብ አዘጋጀ፣ ድግስ ተደገሰ። በአዳራሹ መኳንንቱ ወይዛዝርቱ ተገኙ። ዮዲትም ተገኘች። አብራ በላች፣ አብራ ጠጣች፣ መልካም ልብስ ለበሰች፣ ሽቱ ዘገበች። የንጉሱን ልቡና በውበቷ አቀለጠችው። ከዚህ በኋላ ሁሉም በልቶ ጠጥቶ ንጉሱ ይህችን ሴት ፈልጓታልና እኛ ወጥተን መሄድ አለብን ብለው ንጉሱን ትተውት ሁለቱን ብቻ ትተዋቸው ወጡ ይላል። ንጉሱ ከደስታው ብዛት የተነሳ እጅግ በጣም ጠጥቶ ስለነበረ ሰክሮ ስለነበረ ከተቀመጠበት ወንበር ተኛ። ዮዲት ያን ጊዜ እንዲህ አለች፣ የእስራኤል አምላክ ሆይ በኃያላኑ በኩል ድል ብታደርግ አትመሰገንም፣ በእኔ በደካማዋ በሴቷ እጅ ድል ብታደርግ ግን ትመሰገናለህ። ዛሬ እስራኤልን ከመከራ አውጠው፣ ርስተ እስራኤል በአሕዛብ ላይ ወድቋል። የእስራኤልን በደል አትመልከት፣ በእኔ ላይ ድል አድርግ ብላ ከትራሱ የነበረውን ሰይፍ መዛ አንገቱን መታችው፣ ገዘገዘችው። አንገቱን ቆርጣ ለምግብ ባመጣችው አገልግል አድርጋ ሰራተኛዋን ይዛ ስትወጣ ተፈቅዶላታል እንድትወጣ እንድትገባ የሚከለክላት ስለሌለ የጠላቷን አንገት ቆርጣ እየፈከረች እየዘመረች እልል እያለች እስራኤል ወደ ሰፈሩበት አገር ሄደች ይላል። እንዲህ አድርጋ ወገኖቿን ምን አደረገች? ነፃ አወጣች። እንዲህ አይነት በውበት መጠቀምም ያስፈልጋል። አገርን ነፃ የሚያወጣ ብልሃት፣ አገርን ነፃ የሚያወጣ ውበት፣ የወገንን ጭንቀት የሚያስወግድ፣ የወገንን እንባ የሚያስወግድ፣ ለወገን የሚጠቅም፣ ጠላትን የሚጥል፣ ራስን ነፃ የሚያወጣ ውበት ከእህቶቻችን ያስፈልጋል ወይም እንድትጠቀሙበት ያስፈልጋል ማለት ነው። አሁን ወደ እውነት እንሂድና ከዚህ ሁሉ እውነት ታሸንፋለች። እነዚህ ሁሉ ዮዲትም በሞት ተወስዳለች። ንጉሱ ዳርዮስም በሞት ተወስዷል። ናቡከደነጾርም በሞት ተወስዷል። ወይንም ለጊዜው የሰዎችን አእምሮ ይቆጣጠራል እንጂ ያልፋል። ሴቶችም ለጊዜው በውበታቸው ሰውን ይማርካሉ እንጂ ከጊዜ በኋላ የሚያስታውሳቸው ላይኖር ይችላል። እውነት ግን ምንጊዜም እውነት ናት። እውነት ይቀየራል? እውነት ማን ነው? እውነት እግዚአብሔር ነው። ስለዚህ ዓለም በሙሉ በዓለም ያለው ሁሉ ሲያልፍ እግዚአብሔር ለዘላለም ይኖራል። በዓለም ያለው በሙሉ በሞት ሲወሰድ ሲያልፍ እግዚአብሔር ባለመሞት ለዘላለም ጸንቶ ይኖራል። በነገራችን ላይ በዓለም ያለው በሙሉ ይሞታል። እስኪ የማይሞት ነገር ንገሩኝ። የማይሞት የለም አይደል? ውሃ ይሞታል? ይደርቃል? ውቅያኖስ ይደርቃል? እሳትስ ይሞታል? ነፋስስ ይጠፋል? ነፋስ ከጠፋማ እኛም እንጠፋለን። ይጠፋል? እነዚህ ሁሉ ክርስቶስ ሲመጣ ይጠፋሉ። በዓለም ያለው እና ዓለሙ በሙሉ በእልፈት ሳጥን ይጠቀለልና ክርስቶስና በክርስቶስ አምሳል የተፈጠሩት የሰው ልጆች ብቻ ይቀራሉ። አይደል? ሌላው ዓለም የለም። አሁን የሚደረደረው ፎቅ፣ አሁን የሚደረደረው ቤተ መንግስት፣ አሁን ብዙ ወርቅ የሚፈስበት፣ አሁን እኛ መከራችን የምናይበት ቤት ምን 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 ሁሉ ባለቤቱ ሲመጣ በሙሉ ያቀልጠዋል። ከየት እንዳመጣው ሳይታወቅ በዓለም እንደዘረጋው ሁሉ ከየት እንደወሰደው ሳይታወቅ በራሱ ጥበብ ይሰበስበዋል። በራሱ ጥበብ የዘረጋውን ዓለም በራሱ ጥበብ ይሰበስበዋል። ለዚያ ነው የዚህኛው ዓለም ቤታችሁ ሲያልፍ በዚያኛው ዓለም ቤት ይኖራችሁ ዘንድ በኃላፊው ገንዘብ ምን በሉበት፣ ወዳጅ አውጡበት የተባለ። ይህ ዓለም ቋሚ ስላልሆነ፣ ኗሪ ስላልሆነ፣ ሁሉን የሚያሸንፈው እግዚአብሔር ግን ለዘላለም ስለሚኖር ሁሉን የሚያሸንፈውን መቀበልና እውነትን መያዝ ለዘላለም ያኮራል። ስለዚህ እውነት እግዚአብሔር እንደሆነ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እንዲህ ብሎ ይናገራል። ወይቤሎሙ ተመሀርዋ ለጽድቅ፣ እውነትን ተማሯት፣ እስመ ጽድቅ ታግዕዘክሙ፣ እውነት ነፃ ታወጣችኋለችና። እውነትን ተማሯት ወይም ስሯት፣ እውነት ነፃ ታወጣችኋለችና አለ መድኃኔዓለም ክርስቶስ ሲያስተምር። ከዚያ በኋላ በዚያ ዘመን የነበሩት ነፃ ወጣን ብለው የሚያስቡት፣ በኃጢአት ባርነት የታሰሩት፣ ግን እነሱ ነፃ ነን ብለው የሚያስቡ፣ ማንም ገዝቶን አያውቅም፣ የአብርሃም ልጆች ነን፣ የይስሐቅ ልጆች ነን፣ የያዕቆብ ልጆች ነን እያሉ ዘር የሚቆጥሩ ሰዎች ስለነበሩ እንዴት ነፃ ትወጣላችሁ ትለናለህ? እኛ እኮ የአብርሃም ልጆች ነን። እንደዚያ ነው የምንለው አይደል? ግን የአብርሃም ልጆች አልተገዙም ነበር? አብርሃም ራሱ ስንት ጊዜ ተሰዷል? አብርሃም እኮ ራሱ የኖረው በስደት ነው። በራሱ ርስት አልኖረም። አይደለም ርስት ሊያገኝ ይቅርና የባለቤቱ የሳራን አስከሬን እንኳ የሚቀብርበት አጥቶ መሬት ገዝቶ አስከሬኑን እንደቀበረ መጽሐፍ ይናገራል። አብርሃም የኖረው በመከራ ነው። ምንም እንኳ እግዚአብሔር ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ ቃል ቢገባለትም ያችን ማርና ወተት የምታፈሰውን ምድር በዓይኑ አያት እንጂ በተግባር አልወረሳትም። መሬት እየገዛ ድንኳን እየተከለ እየተጠመነ ነው የኖረው። ስለዚህ የአብርሃም ልጆች ለብዙ ዘመናት ለረጅም ወራት በተደጋጋሚ ተገዝተዋል። አሕዛብ ገዝተዋቸዋል፣ ማርከዋቸዋል። ለ70 ዘመን፣ ለ215 ዘመን ባሪያ አድርገው ቀጥቅጠው፣ እንዲያውም ድንኒ ወንትዐዶ ብኪ፣ ዝቅ በይ ወንዝ እንሻገርብሻለን፣ ወደ ኮል እንወጣብሻለን እያሉ ሰውን እንደ ድልድይ እየተጠቀሙ መከራ አሳይተዋቸዋል። ግን ያንን ረስተው እኛ ከሆነ ጊዜ ጀምሮ ለማንም ተገዝተን አናውቅም፣ ከማን ነው ነፃ የምንወጣው አሉ። እኛም እንደዚያ ነው የምንለው። ከማን ነው ነፃ የምንወጣው አሉ። ግን እንዲህ አላቸው፣ እስመ ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት፣ ኃጢአትን የሚሰራት ሁሉ የኃጢአት ባሪያ ነው። አያችሁ፣ ኃጢአትን የሚሰራ የምን ባሪያ ነው? የኃጢአት ተገዥ ነው። ኃጢአትን የሚሰራ በቤት አይኖርም። ወልድ ግን ልጅ ስለሆነ በቤት ይኖራል። ወልድ ነፃ ያወጣችኋል አላቸው ይላል። ኃጢአትን የሚሰራ ሁሉ የኃጢአት ምንድን ነው? ባሪያ ነው። ለኃጢአት ተገዝቷል። ለኃጢአት ተገዥ ሆኗል። ኃጢአት እየገዛው ነው ማለት ነው። ከእውነት ከእግዚአብሔር ለይቶታል። እውነት የሆነው እግዚአብሔርን አስትቶ ለራሱ ባሪያ አድርጎ ለራሱ ፍላጎት፣ ለራሱ ምኞት፣ ለራሱ ስሜት ተገዥ አድርጎታል እና ኃጢአትን የሚሰራ ሁሉ የኃጢአት ባሪያ ነው። ኩሉ ዘገብራ ለጽድቅ ምንድን ነው የሚል? ጻድቅ ውእቱ። ጽድቅን የሚሰራ ሁሉ ጻድቅ ነው። እውነትን የሚሰራ ሁሉ እውነተኛ ነው። እውነትን የሚያደርግ ሁሉ እውነተኛ ነው። ከእውነተኛው ከእግዚአብሔር ጋር ይኖራል። ኃጢአትን የሚሰራ የኃጢአት ባሪያ ነው። የኃጢአት ምንጭ ከሆነው ከዲያብሎስ ጋር ይኖራል። እውነትን የሚሰራ ደግሞ የእውነት አገልጋይ ባሪያ ስለሆነ ከእውነተኛው ከእግዚአብሔር ጋር ይኖራል። ስለዚህ እውነት ለዘላለም ታሸንፋለች የተባለው እውነት እግዚአብሔር ነው። ለዘላለም ሁሉን አሸንፎ የሚኖር ተቃዋሚ የሌለው፣ እግዚእ ዘኢይግዕዝዎ፣ ነፃ የማያወጡት ጌታ ይለዋል። ንጉሥ ዘኢይሠይምዎ፣ ያልሾሙት ንጉሥ፣ ባዕል ዘይሌቅሕዎ፣ የማያበድሩት ባለጸጋ፣ የማያበድሩት ባለጸጋ፣ የማይገብሩለት ባለጸጋ፣ የማይሰጡት ባለጸጋ፣ የማይነግድ ትርፋማ፣ ሳይነግድ የሚያተርፍ የሚጎልበት የሌለ፣ ከጸጋው ለእያንዳንዳችን ከሙላቱ የሚሰጠን እግዚእ ዘኢይግዕዝዎ፣ ነፃ የማያወጡት ጌታ። በሰዎች የተሾመ ሰው በሰዎች ይሻራል። በሰዎች የነገሰ ሰው በሰዎች ይሻራል። በሰዎች የከበረ በሰዎች ይዋረዳል። የእግዚአብሔር ግን ክብሩ ንግስናው የራሱ ስለሆነ ማንም ነፃ የማያወጣው ንጉሥ፣ ነገስታት የማይነሳሱበት ኃያል እሱ እግዚአብሔር ስለሆነ እውነት እሱ ነውና እውነት ለዘላለም ታሸንፋለች። የእውነት ልጆች ደግሞ ለዘላለም ከእውነት ጋር ይኖራሉ። ስለዚህ እውነትን ልንይዛት ያስፈልጋል ማለት ነው። እውነት ምን ታደርጋቸዋለች? ነፃ ታወጣቸዋለች። በነፃነት ሀገር በኢየሩሳሌም በእግዚአብሔር መንግሥት ታኖራቸዋለች እውነት ብሎ ይነግረናል ማለት ነው። ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 6 ቁጥር 16 ላይ ጀምሮ ስንመለከት ይህኑ ቃል ይነግረናል። ኃጢአትን የሚሰራ ከኃጢአት ጋር ይተባበራል ይላል። ከማን ጋር ይተባበራል? ከኃጢአት ጋር ይተባበራል፣ ይበድላል፣ የሞትም ባሪያ ይሆናል። ጽድቅን የሚሰራ ከጽድቅ ጋር ይተባበራል፣ የሕይወት ባሪያ ይሆናል። እናንተ ኃጢአት የምትሰሩ ከሆነ ከጽድቅ ነፃ ወጥታችኋል። ምን ማለት ነው? ከጽድቅ ነፃ ወጥታችኋል። ከጽድቅ ጋር የላችሁም ማለት ነው። ኃጢአትን የምትሰሩ ከሆነ ከጽድቅ ነፃ ወጥታችኋል። ጽድቅን የምትሰሩ ከሆነ ደግሞ ከኃጢአት ነፃ ወጥታችኋል።
ስለዚህ ጽድቅ ነፃ ያወጣችኋል እያለ ይነግረናል ማለት ነው። እና እውነት የተባለው መድኃኔዓለም ክርስቶስ ወይም እግዚአብሔር ነው። ስለዚህ ሁላችንም እውነትን ይዘን ልንቀጥል ያስፈልጋል። እስከ መጨረሻው ድረስ የሚያስኬደን መንገድ እሱ ስለሆነ እኔ የሕይወትና የእውነት መንገድ ነኝ፣ እውነትና ሕይወት ነኝ ማለት ነው። በእውነት መንገድ የሄደ እስከ መጨረሻው ድረስ ይሄዳል። በውሸት መንገድ የሄደ ተጠልፎ ይወድቃል። እስመ ርቱዓት ፍናዊሁ ለእግዚአብሔር መጽሐፈ ሆሴዕ ምዕራፍ 13 ቁጥር 9 ላይ፣ 14 ቁጥር 9 ላይ እስመ ርቱዓት ፍናዊሁ ለእግዚአብሔር፣ የእግዚአብሔር መንገዶች የቀኑ ናቸው፣ እውነቶች ናቸው። ጻድቃን የሐውርወን፣ እውነተኞች ይሄዱባቸዋል፣ ወኃጥአን ይስሕንወን፣ ኃጢአተኞች ግን ይጀምሩትና ይተውታል። እውነት ለመናገር ሁሉም ሰው ይፈልጋል፣ ግን ሐሰት ያሸንፈዋል። በእውነት ለመኖር ሁሉም ሰው ይፈልጋል፣ ግን የሥጋ ፍላጎት ያሸንፈዋል። እውነት እንዳለ ማንም አይክድም። እውነት ጠቃሚ እንደሆነ፣ እውነት ሕይወት እንደሆነ ማንም ሰው ያውቃል። ግን የሥጋን ፍላጎት ሰብሮ መሄድ ያስቸግረዋል፣ ያሸንፈዋል። እግዚአብሔር የለም የሚሉ ሰዎች እግዚአብሔር እንዳለ ሕሊናቸው ይነግራቸዋል። እግዚአብሔር የለም ሲሉ ሕሊናቸው ግን እግዚአብሔር ከሌለ አንተን ማን ፈጠረህ ብሎ እንደገና ይመልስላቸዋል። ሕሊናን መሟገት አይቻልም። ስለዚህ ከእውነት ሊርቅ የሚችል ሰው የለም። ችግሩ ግን እውነትን መስራት ነው የሚያቅተን። በእውነት መኖር ነው የሚያቅተን። በእውነት መመላለስ ነው የሚያቅተን። ለምን? የስጋችን ፍላጎት ወደ ሐሰቱ፣ ወደ ኃጢአቱ፣ ወደ ውሸቱ ስለሚወስደን እውነት ጠቃሚ መሆኑን፣ እውነት ሕይወት መሆኑን፣ እውነት ጽድቅ መሆኑን፣ እውነት እግዚአብሔር መሆኑን እያወቅን ግን በዚያ ሕይወት እንዳንኖርበት፣ እንዳንሄድበት የሥጋችን ፍላጎት ወደኋላ ይስበናል። ወፄወወኒ ዝኩ ኃጢአት መንገሌሁ ይላል ቅዱስ ጳውሎስ። የኃጢአት ወደ እሱ ሳበኝ፣ እኔ ኃጢአትን አልሰራውም፣ ፈቃዴ ነው የሚሰራው ይልና ግን የኃጢአት ወደ እሱ ሳበኝ። ወኀየለ ዝኩ ኃጢአት ዘውስተ አባልየ፣ በሰውነቴ ውስጥ ያለ የኃጢአት በረታብኝ፣ ጸናብኝ ብሎ ይናገራል። በነገራችን ላይ ቅዱስ ጳውሎስ እንዲህ የሚለው ከሦስቱ ሰማያት ከደረሰ በኋላ፣ እግዚአብሔርን ካየ በኋላ ነው። የእኛንን ስራ ነው በእሱ በኩል እየነገረን ያለ። ቅዱስ ጳውሎስ ስለ ትሕትናው ጸልዩ ለነ ከመ ይሩጽ ቃለ እግዚአብሔር፣ የእግዚአብሔር ቃል ይከናወን ዘንድ ጸልዩልን ይላል። አሁን እኛ ጸልየን ለቅዱስ ጳውሎስ ወይም በቅዱስ ጳውሎስ ዘመን ያሉት ሰዎች ጸልየው ለቅዱስ ጳውሎስ ብርታት፣ ጽናት ሊሆኑት ሳይሆን ትሕትናውን፣ ቸርነቱን ወይም ደግሞ ከምዕመናን እንዳንዱ ሆኖ ኢየሱስ ክርስቶስ ያደርግ የነበረውን ስራ ለመስራት ጸልዩ ለነ ከመ ይሩጽ ቃለ እግዚአብሔር ይላል። እዚህም ላይ ወኀየለ ዝኩ ኃጢአት ዘውስተ አባልየ፣ በሰውነቴ ውስጥ ያለ የኃጢአት በረታብኝ፣ ወደ እሱ ሳበኝ። ስለዚህ እኔ ኃጢአትን ሳልወደው እሰራዋለሁ ብሎ ይናገራል። ኃጢአትን ሁላችንም እንኳን አንወደውም፣ እንወደዋለን? አንወደውም፣ ግን ያሰራናል። ከሰራነው በኋላ ያሳዝነናል። እንደ ተሳሳትን ይገባናል። እንደ ረከስን ይገባናል። እንደ ወደቅን ይገባናል። እንደ ተሰበርን ይገባናል። ስህተት እንደሰራን ይገባናል። ከዚያ በኋላ ሕሊናችን እየደማ ይኖራል። ያ የሰራነው ኃጢአት ትዝ እያለን ይልቁንም ሌሊት ሲሆን እንቅልፋችን ቀስቅሶ ሲወቅሰን፣ ሲከሰን፣ ሲያነሳን፣ ሲጥለን ያድራል። ኃጢአት ክፉ ጠላት ነው። መጀመሪያ እንድንሰራው መልካም ሆኖ ይቀርበናል። ከሰራነው በኋላ ክፉ ጠላት ሆኖ ይነሳብናል። አይምሯችን ያስጨንቃል። ከሰው ጋር እንዳንቀላቀል፣ የሰውነት ስሜት እንዳይሰማን ያደርጋል። እውነት ግን እንደፈለግን እንድንኖር፣ እንደፈለግን እንድንናገር ያደርገናል። ስለዚህ እናንተ ነፃ ወጣ ክርስቶስ ነፃ አውጥቷችኋልና ወደ ኃጢአት አትመለሱ ብሎ ቅዱስ ጳውሎስም ይናገራል። ለነፃነት ተጠርታችኋልና የተጠራችሁበትን እወቁ ብሎም ይነግረናል። ስለዚህ እውነት አሸናፊ ናት፣ ሁልጊዜ ታሸንፋለች። ስለዚህ እኛ ሁልጊዜ የሚያሸንፈውን እንከተል፣ ጊዜያዊ አሸናፊ የሆነውን አንከተል።
በጊዜ ስለሚሸነፍ ንጉሥን ብንከተለው ሲሸነፍ መከራውን አስጥሎብን ይሄዳል። ውበት ያላቸውን ሰዎች ብንከተላቸው ውበታቸው ሲያልቅ ከዚያ በኋላ ፍላጎታችን አብሮ ያልቃል። ገንዘብን ብንከተል ገንዘባችን ሲያልቅ ወይም ደግሞ ገንዘባችን ጠላት ሆኖ ይገለናል። እውነት ግን በምንም በምን የማይሸነፍ የእግዚአብሔር ሀብት ራሱ እግዚአብሔር ስለሆነ እውነትን ልንከተለው ያስፈልጋል። እውነትን የተከተለ ሰው ደግሞ መጨረሻው መዳረሻው እግዚአብሔር ይሆናል። እግዚአብሔር የእውነት መንገድ ስለሆነ እኔ እውነትና ሕይወት ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚሄድ የለም ሲል በሱ ያመነ እውነተኛነቱን የተረዳ ሰው ሁሉ ከአባቱ ከአብ እንደሚደርስ በእግዚአብሔር ክብር እንደሚኖር ያሳየናል፣ ያስረዳናል ማለት ነው። ስለዚህ ሁላችንም እውነትን እንከተል፣ ኃጢአትን እንጸየፈው፣ ከኃጢአት እንውጣ፣ እግዚአብሔርን እንምሰል። እውነትን ስንከተል እግዚአብሔርን እየመሰልን ነው የምንሄደው። እውነት የእግዚአብሔር ገንዘብ ስለሆነ አፍቀርከ ጽድቀ ወአመፃ ጸላእከ፣ ጽድቅን ወደድክ አመፃን ግን ጠላህ። አመፅ ማለት በደል ነው፣ ክፋት ነው። ጽድቅ ማለት እውነት ነው። ስለዚህ እግዚአብሔር እውነተኛና እውነትን ይወዳል። እስመ ጽድቀ ወምጽዋተ ያፈቅር እግዚአብሔር፣ እግዚአብሔር እውነትንና ምጽዋትን ይወዳል፣ ወይም በእውነት የሚሰጥ ምጽዋትን ይወዳል። እግዚአብሔር ይሁብ ክብረ ወሞገሰ፣ እውነተኛ ከሆነና በእውነት የሚመጸውተውን ክብርና ሞገስን ያድለዋል። እግዚአብሔር ኢያስተጼንሶሙ በረከቱ ለእለ ያውሩ በየዋሃት፣ በየዋህነት ጸንተው እውነትን ተከትለው የሚኖሩትን ከበረከቱ በረከቱን ነስቶ ከበረከቱ እንዲቸገሩ አያደርጋቸውም ብሎ ይናገራል ነቢየ እግዚአብሔር ዳዊት። ስለዚህ የእግዚአብሔር ልጆች ጉባኤ የሚሰራው ወንጌል የሚሰበከው ከነበርንበት ከወደቅንበት የኃጢአት፣ የሐሰት፣ የተንኮል፣ የክፋት መስመር ወጥተን እውነትን ተከትለን በእውነት ሕይወት እንድንመላለስና እንድንጓዝ ነው። በእውነት ከተመላለስን እውነትን ከተከተልን ደግሞ መዳረሻችን እግዚአብሔር ስለሆነ እንደነ አብርሃም እንደነ ይስሐቅ አገራችን እየናፈቅን እንኖራለን። አገራችንም የምንረከብበት ጊዜ አለ። ስለዚህ በእውነት እንመላለስ። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።